ቪላ የመድፉ hangover፣ ዳርዊን ኑኔዝ magic፣ top ሊቨርፑል። ቀዮቹ አንድ ዋንጫ ማሸነፍ የሚችል ትልቅ ቡድን የሚያሳየው ከፍ ያለውን የሻምፒዮንነት mentality ያሳዩበት የብሬንትፎርድ ተጋድሎ፣ የኮፕስ ሰፊ አማራጭና የአርሰናል ያዝ ለቀቅ በ22ኛ ሳምንት አበይት ክስተቶች። ዩናይትድ ተሸንፏል። በወጥነት መቃኘት የማንቸስተር ዩናይትድ መከራ። ሩበን አሞሪም በወጥነት በድል መቃኘት መከራ የሆነበት ስብስቡ የማንቸስተር ዩናይትድ ምናልባትም የምንጊዜውም መጥፎ ቡድን ሳንሆን አንቀርም ብሏል። የፔፕ ጋርዲዮላ ማንቸስተር ሲቲም በ22ኛው ሳምንት ኢፕስዊችን 6-0 ረምርሟል። ድንገት ከጥሩ አቋሙ ከ festive period አንስቶ ተንሸራቶ ጨዋታን ማሸነፍ ፈተና የሆነበት የማሬስካ ቼልሲ ነገ ከወልቭስ ይፋለማል። ቪላ የመድፉ hangover፣ ዳርዊን ኑኔዝ magic፣ top ሊቨርፑል፣ አርሰናል የመድፉ ያዝ ለቀቅ ከዊሊያም ሳሊባ ማይክ አርቴታን ካስጨነቀ የጉዳት ዜና ቀጣይ ዕጣ ፈንታ ጋር በተያያዘ አበይት ጉዳዮች እናነሳለን። እንዴት ናችሁ ውድ ቤተሰቦች? ኤፍሬም የማነ ነኝ። በያላችሁበት በድጋሚ እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሳችሁ። መልካም በዓል እየተመኘን በገናናው ሊግ የ Super Saturday እና Super Sunday ውሎዎች ልዩ ዳሰሳ እናደርጋለን። በአበይት ጉዳዮች ዙሪያ፣ በጣም በታዩ አበይት ጉዳዮች ዙሪያ ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ like፣ share፣ subscribe በማድረግ የዩቲዩብ ቻናላችንን በሀሳብ አስተያየት በመካፈል አብራችሁን ቆዩ። ደንበኝነቶ ይጠናከር መልእክታችን ነው። ለምትሰጡን ሀሳብ አስተያየት ከልብም እናመሰግናለን። ኤፍሬም የማነ Official ላይ እንገኛለን። ሊቨርፑል Top Reds 37 ሙከራዎች ለጎል ባደረጉበት፣ 61% የኳስ ቁጥጥር የበላይነት በወሰዱበት፣ 8 on target የጎል ሙከራዎችን የቶማስ ፍራንክ ታታሪ ብሬንትፎርድ ላይ ባደረጉበት ድራማዊ ትንቅንቅ በስሎት የተቃኘው የሞግሬት ሞሐመድ ሳላህ፣ ሳቦዝላይ፣ ዲያዝ፣ ጋክፖ፣ አርኖልድ፣ ማካሊስተር፣ ክራቨንበርች የመሳሰሉ የኮፕስ ኮከቦች ወረራ የማታ ማታ በሌላው የሊቨርፑል ድንቅ አማራጭ ኮከብ ዳርዊን ኑኔዝ የመጨረሻ ሽርፍራፊ ሰከንዶች የባከኑ ደቂቃዎች ተአምር ሊቨርፑል እጅግ ውድ ሶስት ነጥቡን አሳክቷል። 90ኛው ደቂቃ ከተሻገረ በኋላ የተገኘ የቀዩ ምድር ገናናው ክለብ ሊቨርፑል ተአምር ነው። ሊቨርፑል ነጥብ ጣለ ሲባል በጨዋታው 65ኛው ደቂቃ ላይ ዲያዝን ቀይሮ ወደ ሜዳ የገባው ዩራጓይ ዳርዊን ኑኔዝ የቀዮቹ ተደናቂ ወረራ ዋና ተዋናይ ሆኖ 90 plus 1 እንዲሁም 90 plus 3 ላይ የጨዋታውን የመጨረሻ ወሳኝ ድራማ ወስዷል። በጌጅ ኮሚኒቲ ስቴዲየም በደጋፊው ፊት አንድ ነጥብ ከ season ኑ ድንቅ ሊቨርፑል ለመውሰድ የሚችለውን ሁሉ ተጋድሎ ያደረገው የቶማስ ፍራንክ ብሬንትፎርድ በነዛ ሽርፍራፊ ሰከንዶች ለሊቨርፑል ኮከቦች ተጽዕኖ እጁን ሰጥቷል። የስሎት ሊቨርፑል ሰፊ አማራጭ ያለው፣ ጫናዎችን የሚቋቋም፣ እውነተኛ የሻምፒዮንነት ፎርሙላው የገባው፣ ከፕሪምየር ሊጉ ተደናቂ የፉክክር ባህል ጋር በታረቀ መልኩ ከሽንፈት ርቆ በወጥነት ለመቀጠል ሁሉ ነገር ያለው፣ በመሪነት ዙፋኑ ከቀሪ አንድ ተስተካካይ ጨዋታው ጋር በብቃት ከላይ የመቀመጥ አሳማኝ performance ኡን አሳይቷል። Squad depth፣ የቡድን ጥልቀት፣ balance የሆነ ሰፊ የተጫዋቾች አማራጭ፣ በተለይ ከሊጉ ረፍት አልባ ፈታኝ መርሃ ግብሮች ጋር ተጫዋቾች ሳይዳከሙ ከጉዳት ነፃ ሆነው በውጤት ሊቨርፑል የመቀጠሉ ዋናው ሚስጥር የስብስቡ አማራጮች ሰፊና ሚዛናዊ መሆኑ ነው። ከኖቲንግሃም አቻ ማግስት ሊቨርፑል ሌላ ፈተና ከብሬንትፎርድ የገጠመው ተደናቂ ፈተናን በዳርዊን ኑኔዝ በ3 ደቂቃ በተገኙ ሁለት ጎሎች ድል ሲነሳ፣ ስሎት ከ65ኛው ደቂቃ አንስቶ ባላቸው አማራጭ ሰፊ depth ሲሚካስን በሮበርትሰን፣ ሉዊስ ዲያዝን በዳርዊን ኑኔዝ፣ ማካሊስተርን በኮርት ጆንስ፣ ሳቦዝላይን በኤሊየት እንዲሁም ጋክፖን በፍሬድሪኮ ኪየዛ በመቀየር የበለጠ የፈጠሩት ጫና በመጨረሻ ጣፋጩን አስፈላጊ ሶስት ነጥብ ለቀዮቹ አምጥቷል። ሊቨርፑል በ50 ነጥብ ከቀሪ አንድ ተስተካካይ ጨዋታው ጋር በሊጉ አናትም ተቀምጧል። ስሎት ከጨዋታው በኋላ የቡድናቸው የድል ፍላጎት mentality ን አሞካሽተው አጥቂያቸው ዳርዊን ኑኔዝ ለሊቨርፑል ስኬት ጎሎችን እያስቆጠረ በቀጣይም እንደሚቀጥል ማረጋገጫ ሰጥተዋል። እንዲህ አይነት ተጽዕኖና የፉክክር ባህል በቡድን ግንባታ ቅኝት ውስጥ የሊቨርፑል ቡድናቸው ጥንካሬ ምንጮች መሆኑን ሆላንዳዊ አሰልጣኝ አርኔ ስሎት ጠቁመዋል። ምስጋና ለየርገን ክሎፕ ይግባና ከጀርመናዊ አሰልጣኝ የወረሱትን ድንቅ ቡድን በራሳቸው ቀለም ቃኝተው ሊቨርፑል በ season ኑ ከሁሉ በተሻለ ደረጃ ከድንቅ የአሸናፊነት ጉዞና ከፍ ያለ የሻምፒዮንነት mentality ጋር adventure ኦቹን ሁሉ እያለፈ በገናናው ሊግ አናት ይገኛል። ለሚናፈቀው የኮፕስ የፕሪምየር ሊግ ዳግም የሻምፒዮንነት ክብር።
የሊቨርፑልን ድራማ የባከኑ ደቂቃዎች ማሸነፍ አይቶ Super Saturday ቪላን በኤምሬትስ የገጠመው አርሰናል ሁለት ጊዜ የመራውን ጨዋታ በአግባቡ መቆጣጠር ባለመቻሉ ወደ 2 አቻም ቀይሯል። የመድፉ hangover ን በድጋሜ ከአስቶን ቪላ ፊት የታየበት ምሽት ነበረ። የማይክ አርቴታ አርሰናል በሻምፒዮንነት ፉክክሩ ከስብስቡ ጠባብ አማራጭ ጋር ዋና የጎል ማስቆጠር ችግሩ እንዳለ ሆኖ በዋንጫ ፉክክሩ መድፉ ከተጋጣሚዎቹ ፊት ጨዋታዎችን የሚቆጣጠርበት መንገድ ጨምሮ totally የቡድኑ mentality ላይ ጭምር ሌላ ጥያቄ የተነሳበት ፈተናው ነው ከአስቶን ቪላ የገጠመው። አርሰናል በጋብርኤል ማርቲኔሊ እና ካይ ሃቨርትዝ ጎሎች 2-0 የመራውን ጨዋታ በአግባቡ manage ማድረግ ተስኖት 15 ደቂቃ ባልሞላ ጊዜ ውስጥ ወደ 2 አቻ የቀየረበት game management ኡ ደካማ መሆን፣ ከቡካዮ ሳካ፣ ቤን ዋይት፣ ካላፊዮሪ፣ ንዋኔሪ፣ ቶሚያሱ፣ ሳሊባ ከመሳሰሉ ኮከቦች ጉዳት በኋላ የገጠመው የአማራጭ እጥረት፣ በተለይ እንደ ዊሊያም ሳሊባ አይነት ኮከቦች በሌሉበት ጨዋታ በወትሮ የጥንካሬ ቀለሙ alert ያልነበረው የማጋሊሽ ቲምበር የመድፉ አጥር ጥምረት፣ ከረሂም ስተርሊንግ 82ኛው ደቂቃ ላይ የተካሄደ የማርቲኔሊ ቅያሬ ውጭ ያልታየ የማይክ አርቴታ ውሳኔ ለታዘበ አርሰናል ምን ያህል በአማራጭ ተጫዋቾች እጥረት እየተሰቃየ እንዳለ ማሳያ ይመስለኛል። በዚህ ሂደት ውስጥም 2-0 መርቶ ወደ 2 አቻ የመጣውን ጨዋታ ለመቀየር መድፈኞቹ የነበራቸው የመጨረሻ ደቂቃ ተጋድሎ ተደናቂ ነበር። በተለይ ኋላ በየጨዋታው በሊጉ ብዙዎችን የሚያነጋግረው በጉደኛው VAR የተሻረችው ሞሬኖ አስቆጥሯት ካይ ሃቨርትዝ በእጁ የነካት ጎል መሻርን ጨምሮ በአርጀንቲና የግብ ጠባቂ ማርቲኔስ ተደናቂ ብቃት የከሸፉ የመድፉ ሙከራዎች አርሰናልን የሚያስቆጩ ነበሩ። በተለይ የሊቨርፑል ድራማዊ ድልን ተከትሎ ከብሬንትፎርድ በፉክክሩ tempo ውን ጠብቆ የመጓዝ እድልን እንደገና አርሰናል ሳይጠቀም ቀርቷል። 2-0 የመራውን ጨዋታ በላቀ game management ጠብቆ የመጓዝ የሻምፒዮንነት ፉክክሩ mentality ው ጭምር ደካማ ነበር ከቪላ ፊት። አርሰናል አምና በአስቶን ቪላ 6 ነጥብ የተነጠቀ ሲሆን ሲቲን አንገት ለአንገት ተናንቆ በተጠናቀቀው የውድድር ዓመት ባለፈው የሊጉን ዋንጫ 38 ሳምንት በፉክክር ማዕበል ሲወስድ በተለይ ዋንጫውን ያጣበት አንዱ ምክንያት የዩናይ ኤምሪ አስቶን ቪላ እንደነበር ይታወሳል። ዘንድሮ መድፈኞቹ ከቪላ 4 ነጥብ የወሰዱ ቢሆንም በእርግጥ ከቅዳሜው አቻ ጋር ኤምሬትስ ላይ የነበራቸውን የጨዋታ የበላይነት ተቆጣጥሮ ለመቆየት መቸገሩ 2 ነጥብ አሳጥቶታል። በገበያው ያለመሳተፍ፣ የቡድኑን ዋና gap የሆነው የአጥቂ ችግር ያለመመለስ ጨምሮ በአጠቃላይ የአርሰናል የደረጀ ፕሮጀክት ለሚናፈቀው 20 ዓመት ለተሻገረው የፕሪሚየር ሊግ ዋንጫ ናፍቆት ዘንድሮ መድፉ ለገጠሙት ፈተናዎች ሁሉ የጥያቄ ጫና ማዕበሉ ራሱ ማይክ አርቴታ ላይ አሁን የወደቀ ሆኗል። አርሰናል 66% የኳስ ቁጥጥር የበላይነት ከቪላ በወሰደበት ጨዋታ 18 የጎል ሙከራዎችን አድርጎ ከነዚህ ውስጥ ስድስቱ የተሳኩ on target ናቸው። 10 ኮርናዎች በ90 ደቂቃ እንቅስቃሴ አግኝቶ የማዕዘን ምቶች quality የሚታወቅ ነው። በእነዚህ ሂደት ውስጥ ሁላ ከቪላ የተሻለ የጎል እድሎችን የመፍጠር፣ የማጥቃት እንቅስቃሴና የጨዋታ የበላይነት አግኝቶ 2-0 የመራውን ጨዋታ በ8 ደቂቃ ልዩነት በተቆጠረበት ሁለት ጎል ወደ 2 አቻ ለመቀየሩ ትልቁ ምክንያት እንደ ጨዋታ የበላይነቱ መድፉ በተለይ 2-0 ከመራ በኋላ የነበረው game management እጅግ ደካማ መሆን ነበረ። በተለይ አርሰናል የፈለገውን የጨዋታ የበላይነት ከተጋጣሚዎቹ ፊት ቢይዝም መሰረታዊ የ season ኡ ያልተቀረፈ፣ ከጎሉ ፊት አባካኝ መሆኑ ያልተቀረፈ፣ በየጨዋታው ያልተቀረፈ ችግር መሆኑ እየታወቀ የማይክ አርቴታ ጦር 2-0 የመራውን ጨዋታ እንደተቆጣጠረ ለመዝለቅ የነበረው እንቅስቃሴ tactically በሻምፒዮንነት ፉክክሩ ስታንዳርድ ለመቀጠል ከመፈለጉ አኳያ የሚያስተቸው ነበረ። ከ game management አንጻር 2-0 የመራውን ጨዋታ በፍጥነት ወደ 2 አቻ የቀየረበት የመከላከል ክፍተቱ focusing ኡ ጭምር። የአርሰናልና ሊቨርፑል አማራጭ የቡድን ጥልቀትን ለማነጻጸር የሞከረው አርቴታ ከጨዋታው በኋላ በሊጉ የሻምፒዮንነት ፉክክር ስታንዳርድ ላይ ብንገኝም እንደ ሊቨርፑል በአማራጭ የቡድን መዋቅር የደረጀን አይደለንም ብሏል። አንደኛው የውጤታችን ፈተናም ይህ ነው ሲል አርቴታ ተደምጧል። ከማይክ አርቴታ ሀሳብ ጋር በተያያዘ አሁን ጥያቄው ይህንን የመድፉን depth የበለጠ ማስፋት፣ እንደ ሊቨርፑል ሚዛናዊና ተጽዕኖ ፈጣሪ ማድረግ የነበረበት ታዲያ በገበያው የነቃ ተሳትፎ በማድረግ አሁን አርሰናል የሚገጥመውን የ season ኡ ፈተናዎች ሁሉ መቅረፍ የነበረበት ራሱ አርቴታ መሆኑ ነው። በተለይ አርሰናል በ season ኡ ዋና high quality የሆኑ ጥቂት ኮከቦችን በጉዳት ሲያጣ ከፍተኛ ችግር ውስጥ እንደሚገባ በዚህ season በኦዴጋርድ መጀመሪያ ላይ አይተናል። ኋላ ላይ በቤን ዋይት እና ቡካዮ ሳካ ሲቀጥልም እየታዘብን ነው። ቅዳሜም በ hamstring ያልነበረው የመድፉ ዋና ጥር ዊሊያም ሳሊባ ባልነበረበት ጨዋታ አርሰናል የተቆጠረበት ሁለት የቪላ ጎሎች ሂደት፣ አጠቃላይ የያዘው መሪነት በፍጥነት የለቀቀበት ደካማ game management ኡ፣ የማጋሊሽ ቲምበር የ center half connection ከራያ ፊት የሚጋለጥ ነበር በጨዋታው። ከቤን ዋይት ጉዳት፣ ከካላፊዮሪ በፍጥነት ከቡድኑ ጋር ያለመቃኘት ጉዳት ተጨምሮበት የአርሰናል ዋና የጥንካሬ መገለጫ የሆነው የተከላካይ መስመርን በተለይ ያለ ሳሊባ ወይ ማጋሊሽ ማሰብ ፈታኝም ነው ለመድፈኞቹ። ከቪላ ፊትም ሳሊባ በሌለበት በፍጥነት የታየው ሰፊው gap ነበረ። ከጨዋታውም በኋላ super ማይክ አርቴታ ከሳሊባ hamstring ጋር በተያያዘ እንደተጨነቀ ሀሳብ ሰጥቷል። ሌላ ወቅታዊው የመድፉ ደጋፊዎች ትልቁ ጥያቄ ነው። በቀጣይ ለሚኖሩ adventure ኦች የሳሊባ ወቅታዊ የጡንቻ መሸማቀቅ hamstring ጉዳት ምን ያህል ከሜዳ ሊያርቀው ይችላል የሚለው አርቴታንና staff ኡን አጠቃላይ መድፉ ወዳጆችን ሁሉ ያስጨነቀው ሌላው ፈተና ነው። ሊቨርፑል በሳምንቱ አጋማሽ በኖቲንግሃም ፎረስት ነጥብ መጣሉን ተከትሎ ያገኘውን ከመሪው ሊቨርፑል ያለውን የነጥብ ልዩነት gap የማጥበብ እድሉን አርሰናል መልሶ ከቪላ ጨዋታ አጥቶታል። በ22ኛው ሳምንት ዛሬ Super Sunday የነበረው የኖቲንግሃምና ሳውዛምፕተን ተደናቂ ፉክክር ያሳየ ጨዋታ በመጨረሻ በኖቲንግሃም 3-2 ጣፋጭ ድል ከተጠናቀቀ በኋላ የኑኖ ስፒሪቶ ሳንቶስ ፎረስት ከአርሰናል እኩል 44 ነጥቦችን ይዞ ከፕሪሚየር ሊጉ መሪዎች ፊት ይገኛል። ሊቨርፑልን ተከትሎ በጎል ተበልጦ ሶስተኛም ነው። ሊቨርፑል በ50 ነጥብ ከቀሪ መርሃ ግብሩ ጋር አንደኛ ነው። አርሰናል በ44 ሁለተኛ ነው። ኖቲንግሃም ፎረስትን የ season ኡ surprise ቡድንን በጎል ብዛት በልጦ። በወጥነት ጨዋታዎችን በላቀ ብቃት እያሸነፉ መዝለቅ መከራ በሆነበት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ በተከታታይ አስደናቂ ድል የከረመው የኤዲ ሃው ኒውካስልም Super Saturday በበርንማውዝ አስደናቂ የጨዋታ ቅርጽ መንቀሳቀስ ተስኖት 4-1 በበርንማውዝ ተረምርሟል። አስገራሚ ሌላ የሳምንት ውጤት ነበረ። የሩበን አሞሪም ማንቸስተር ዩናይትድም ዛሬ በዴኒስ ሎ ታላቅ ታሪካዊ ኮከቡ ማስታወሻው ቀን ከዲያሎ የ12 ደቂቃዎች የሳምንቱ አጋማሽ ሃትሪክ ማግስት ኦልትራፎርድ ላይ ሙሉ ለሙሉ ተበልጦ ከአንድሬ ኦናና ስህተት ጋር በብራይተን 3-1 ተሸንፏል። ሩበን አሞሪም የማንቸስተር ዩናይትድ ምናልባትም በታሪክ የምንጊዜውም መጥፎ ቡድን እኛ ሳንሆን አንቀርም በማለት ስብስቡን ሙሉ ለሙሉ አጠቃላይ የጨዋታ እንቅስቃሴ ቅርጽና የተጫዋቾቹ mentality ን ጭምር የተቸበት ሀሳቡን ሰጥቷል። ከጨዋታው በኋላ በወጥነት እንደገናም በተስፋ ሰጪ የጨዋታ ቅርጽና እንቅስቃሴ መቀጠል የማንቸስተር ዩናይትድ የ season ኡ መቀረፍ ያልቻለ መከራ ሆኗል። ዩናይትድ በቀዩ ትንቅንቅ ያሳየውን ተጋድሎ ለ120 ደቂቃ በአርሰናል የኤፍኤ ካፕ ጨዋታ ከደገመ ማግስት በሊጉ ከሳውዛምፕተን የገጠመውን ፈተና በአማድ ዲያሎ ሃትሪኮች ማስቀጠል የቻለ ቢሆንም ለሶስት ተከታታይ ጨዋታዎች የታየው የፉክክር ባህል ከብራይተን ፊት ዳግም መታየት አልቻለም። Physically ም mentally ም ማንቸስተር ዩናይትድ በጣም የተዳከመ፣ የሚሳሳት፣ የማጥቃት ፈጠራ አቅሙ የተቀዛቀዘ፣ በቀላሉ ጎል የሚቆጠርበት፣ ከሰሞኑ የታየውን የቡድን አሸናፊነት tempo ጠብቆ ለመጓዝ አቅሙም አማራጩም የሌለው ማንቸስተር ዩናይትድን በሩበን አሞሪም የስልጠና ሽግግር ወቅት ኦልትራፎርድ ዳግም ተመልክቷል። በሊጉ ብቻ 10ኛው ሽንፈትም በብራይተን ዩናይትድ አስመዝግቧል። በሜዳ ኦልትራፎርድ ሲሸነፍ ለስድስተኛ ጊዜ ነው። ባለፉት ስምንት ጨዋታዎች በሁሉም ውድድሮች ማንቸስተር ዩናይትድ በ90 ደቂቃ ማሸነፍ የቻለው አንድ ጨዋታ ብቻ ነው። የአርሰናል ኤፍኤ ካፕ ድል 120 ደቂቃ ተጋድሎ በፔናልቲ የመጣ መሆኑን ሳንረሳ ማለት ነው። ጥሩ የጨዋታ ንድፈ ሀሳብ፣ የላቀ የጨዋታ ፍላጎት፣ በየትኛውም ፈተና ውስጥ የማሳየት የፉክክር ባህል ከተጋጣሚዎች ፊት ከሩበን አሞሪም game plan ጋር በጣም የተነቃቁ የተሻሻሉ ተጫዋቾችን ማሳየት፣ የዩናይትድን ቅርጽ በፍጥነት ለማሳየት መጣር መሞከር፣ የፖርቹጋል አዲሱ የማንቸስተር ዩናይትድ አሰልጣኝ ያለፉት 2 ወራቶች በሰፊ የዩናይትድ ያለፉ ግልብ ውሳኔዎች ውስጥ አሞሪም ለታላቁ ክለብ የነገ መዳረሻ ግብ ያሳየው ተደናቂ መልካም ስራዎቹ ቢሆኑም ከተስፋ አንጻር ማለት ነው። ከአሰልጣኙ ሀሳብ፣ ከአሰልጣኙ የጨዋታ ቅኝት፣ ከአሰልጣኙም ታላቅ አቅም ጋር ይህ የማንቸስተር ዩናይትድ ስብስብ ከሩበን አሞሪም ጋር የተጫዋቾች ጥራትና አማራጭ አለው ወይ የሚለው ወቅታዊው ትልቁ ጥያቄ ይመስለኛል። ከዲያሎ ሃትሪክ አስደናቂ ምሽት ማግስት ለምን ማንቸስተር ዩናይትድ የድል መነቃቃት tempo ን በወጥነት ጠብቆ መጓዝ ተሳነው?
ጥያቄ ሲሆን፣ ተደራራቢ የውድድር መርሃ ግብሮች ለሁሉም ክለቦች ዕጣ ፈንታ እንደመሆኑ መጠን ዩናይትድ ከብራይተን ፊት physically ም mentally ም ተዳክሞ ለድል ያልተዘጋጀ፣ የሚሳሳት፣ የፈጠራ አቅሙ የተቀዛቀዘ፣ ደካማ ሆኖ የመቅረቡ ሚስጥር ማንቸስተር ዩናይትድ በተለይ በታሪኩ በከፍታው በሚመጥነው ደረጃ ለማዋቀር በሚያልመው የቡድን ግንባታ ጊዜ ለሚፈልግ ሂደት ይሄኛው ከቴንሃግ ወደ አሞሪም የተሻገረ የዩናይትድ ስብስብ በሌላ ሽግግር ላይ ያለ፣ ጥራት የጎደለው፣ አማራጭ አልባ፣ እንደ ብሩኖ፣ አማድ፣ ዩጋርቴ ያሉ high quality ተጫዋቾችን ጫና ከ game management በወጥነት በአግባቡ የሚጋሩ የሚሸፍኑ superstar ኦችን በየሜዳው department የሚፈልግ የናፈቀ፣ ከሊጉ የፉክክር ባህል ጋር የተቃኙ ኮከቦችን በወጥነት የሚሻ ደካማው ዩናይትድ ሆኖ ታይቷል። እዚህ ላይ ዩናይትድ ከተስፈኛ ፖርቹጋላዊ አሰልጣኙ ጋር ለውጥ የምር ከፈለገ፣ ወደ ከፍታው በፕሮጀክቱ መዝለቅም ከናፈቀ ሊመልሰው የሚገባ ጥያቄ ነው። ከዚህ ዓመት ፍጻሜ በኋላ ከሚኖረው የክረምቱ ገበያ አንስቶ የሚጠበቀውም ነው በደጋፊዎቹ። የዚህ season የዩናይትድ ብልጭ ድርግምና ከፍ ዝቅ ጉዞ የዩናይትድ መዳረሻ በውድድር ዓመቱ ከወገብ በታች ቢሆን ወይ ወራጅ ቀጠና ቢሆን ወይ የውድድር ዓመቱን ዩናይትድ በታሪኩ የባሰውን የውጤት ዝቅታ ለማየት ተጠያቂነት ኃላፊነት ሁሉ ግን በማይረሱ አስተዳደራዊ ውሳኔዎቹም ባልተረጋጋ የውድድር ዓመት በወጥነት ተቃኝቶ ያለመጓዙ ዋና ተጠያቂ ኃላፊነት ሁሉ ከግሌዘሮች የባሱት የራትክሊፍ እና ኢኒዮስ ስብስብ ላይ የወደቀ ነው። በማንቸስተር ዩናይትድ ታላቅነት level የማይጠበቁ፣ ያለፈው ክረምት የዘገዩ፣ እንደገና መልሰው የተካሄዱ እግር ኳሳዊ ውሳኔዎች ሁሉ በ season ኡ ማንቸስተር ዩናይትድ እየከፈላቸው ለሚገኙ የውጤት ዋጋዎች ሁሉ ግልጽ ቀለሞች ናቸው። በተደጋጋሚ ያልኳቸው፣ ዓለምም የሚያውቃቸው፣ የተነገረ፣ በብዙ ሀሳብ የተሰጠበት ስለሆነ መደጋገሙ አያስፈልግም። በወጥነት በድል የፉክክር ባህል የተቃኘ ማንቸስተር ዩናይትድን የማየት መከራው ግን ገና እስከ ውድድር ዓመቱ ፍጻሜ መጠናቀቅ ድረስ ከሩበን አሞሪም ጋር ማንቸስተር ዩናይትድ እንደሚቀጥል ከወዲሁ መናገር ይቻላል። ማንቸስተር ዩናይትድ ካለው ደካማ የቡድን የተጫዋቾች አማራጭ ጥራት አንጻር ከጨዋታው በኋላም ሩበን አሞሪም ምናልባትም የማንቸስተር ዩናይትድ በታሪክ እጅጉ ደካማ መጥፎ ቡድን ሳንሆን አንቀርም ብሏል። የአሰልጣኙ አስተያየት በዩናይትድ ለሚፈለገው ከፍታ በቡድን ግንባታ ቅኝትም በወጥነት መታየት ላልቻለው ውጤትም ይሄኛው የዩናይትድ ስብስብ ጥራት የሚጎድለው፣ በጥሩ የስልጠና ሀሳብ ውስጥም ለመዋቀር አቅም የሚያንሰው፣ በራሱ የማይተማመን፣ consistency የሌለው፣ የሚሳሳት፣ ሰፊ ለውጥ የሚፈልግ መሆኑን ከአሰልጣኝ ሩበን አሞሪም ሀሳብ መረዳትም ይቻላል። ምናልባትም የመጨረሻው ደካማ ቡድን በማንቸስተር ዩናይትድ ታሪክ ሳንሆን አንቀርም ያለበት የሩበን አሞሪም ሀሳብን በአግባቡ ለታዘበ። በ22ኛ ሳምንት የሞየስ ኤቨርተን ዶሮዋን 3-2 ረቷል። ቶተናም ከአንጄ ፖስቴግሉ በየጨዋታው እየተደቆሰ እስከ መቼ ይቆያል? አብረን የምናየው ሌላው ጥያቄ ነው። የጋርዲዮላ ሻምፒዮን ሲቲ ኢፕስዊች ታውንን በገዛ ሜዳው 6-0 ረምርሟል። ሲቲ ከመጥፎ የውጤት ቀውሱ ማግስት ሁለት ተከታታይ ጨዋታ አሸንፎ እንደገና 78 ደቂቃ የመራውን ጨዋታ ወደ አቻ መቀየሩ ጋርዲዮላን ጭምር ያበሳጨ ነበር በሳምንቱ አጋማሽ። ዛሬ ደግሞ ሻምፒዮኖቹ በላቀ ብቃት ኢፕስዊችን ድል ነስተዋል። ከሊጉ መሪ ሊቨርፑል 12 ነጥብ ርቆ ማንቸስተር ሲቲ በ38 ነጥብ ከኒውካስል አናት በጎል በልጦ አራተኛ ተቀምጧል። ሲቲ ቸልሲ ነገ ወልቭስን ማሸነፍ የሚችል ከሆነ በ22ኛው ሳምንት ከተከታታይ ነጥብ የመጣል ደካማ ጉዞ ተላቆ ወደ 40 ነጥቡን ማሳደግ ከቻለ የሲቲ አራተኛ ቦታን በደረጃ ሰንጠረዡ ይረከባል። በ23ኛ ሳምንት በሊጉ ቅዳሜ ሊቨርፑል ከኢፕስዊች ታውን ለማኬና ሌላው መከራ ይሆናል። በመርሃ ግብር ደረጃ ወልቭስ ከአርሰናል የሳሊባ ጉዳት አሳሳቢ ጉዳይና የመድፉ የ January ገበያ የመጨረሻ ቀናቶች ሩጫ ይጠበቃል። አርሰናል ቅዳሜ ወልቭስን ከሜዳ ውጭም ይገጥማል። ሲቲ ከቼልሲ የሳምንቱ ትልቁ ፍጥጫ ነው። እሁድ፣ ልክ የዛሬ ሳምንት እሁድ፣ በቀጣይ ሳምንት መጨረሻ ፉልሃም በሜዳው ክራቨን ኮቴጅ ከዩናይትድ ይፋለማል። በ23ኛ ሳምንት መርሃ ግብር ሌላ ፈተና፣ ሌላ መከራ፣ በወጥነት መቃኘት፣ በወጥነት በድል አሸናፊነት ቅርጽ መጓዝ ፈተና ለሆነበት ማንቸስተር ዩናይትድ ከባዱ ጨዋታ ነው። ከማርኮስ ሲልቫ ፉልሃም ከ22 የሊግ ጨዋታዎች ሰባት ጊዜ አሸንፎ አምስት ጊዜ አቻ በመውጣት 10 ጊዜ የተሸነፈው ማንቸስተር ዩናይትድ 27 አስቆጥሮ 32 ከተቆጠረበት የአንድሬ ኦናና ስህተት የማይጠፋው መረብ ጋር ማንቸስተር ዩናይትድ ምናልባትም እንደ ሩበን አሞሪም ሀሳብ ከሆነ በታላቁ ክለብ በታሪክ ደካማው ቡድን ሳንሆን አንቀርም ያለው ራሱ ያላዋቀረው የሬድ ዴቪልስ ስብስብ የ season ጉዞ የውጤት መዳረሻ በሁሉም ይናፈቃል። ክቡራትና ክቡራን፣ እዚሁ ጋር እናበቃለን። ከ125 ሺህ በላይ subscribe የደረሰው ኤፍሬም የማነ Official ን like፣ share በማድረግ፣ ሀሳብ አስተያየት በመስጠት፣ እንደዚሁም subscribe በማድረግ ለብዙዎች እንድንዳረስ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። በድጋሜ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። በያላችሁበት መልካም በዓልም ከሰላም ጋር እንመኛለን። ጤና ይስጥልን። ኤፍሬም የማነ Official ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ያው ቦታ ነው። ያው ቦታ ነው።